الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد። ይህ ያው ባለፈው የጀመርነው የሱረት ፉሲለት ደርሳችን ነው። ያው ባለፈው ካቆምንበት እንቀጥላለን። አላህ ስብሓነሁ ወተዓላ እነዛ የአላህ ጠላቶች የሆኑ፣ አላህን ስብሓነሁ ወተዓላ የካዱ፣ እንዲሁም በአንቀጾቹ ያስተባበሉ የሆኑ፣ ሩሱሎችን እምቢ ያሉ የሆኑት ሰው የቅያማ ቀን ሁሉም በአንድ ላይ ወደ ጀሀነም እንደሚነዱ የሚጠቅሰውን አያት አይተን ነበረ። ወየውመ ዩሕሸሩ አዕዳኡ ላሂ ኢለ ናሪ ፈሁም ዩዘዑን። ዩዘዑን አይ ዩረዱ አወሉሁም ዐላ አኺሪሂም ወየትበዑ አኺረሁም አወለሁም። የመጀመሪያዎቹ ከመጨረሻዎቹ ጋር አንድ ላይ ተያይዘው የመጨረሻዎቹ የመጀመሪያዎቹን እየተከተሉ ወደ ጀሀነም እንደሚነዱ፣ እምቢ ማለት እንደማይችሉና ወደ ጀሀነም በደረሱም ጊዜ ጆሮአቸው፣ አይናቸው፣ ቆዳዎቻቸው እንደሚመሰክሩባቸው፣ ቆዳዎቻቸውን ለምን መሰከራችሁብን ብለው በሚሉ ጊዜ ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር ማናገር የሚችል የሆነው አላህ ስብሓነሁ ወተዓላ ነው ያናገረን። ወሁወ ኸለቀኩም አወለ መረትን ወኢለይሂ ቱርጀዑን ወማ ኩንቱም ተስተቲሩነ አን የሽሀደ ዐለይኩም ሰምዑኩም ወላ አብሳሩኩም ወላ ጁሉድኩም። እናንተ የምትሰሩትን ጥፋት የፈለገ ተደብቃችሁ ብትሰሩ ከአላህ የምትሸሸጉ አይደላችሁም። እንዲሁም ከቆዳችሁ አይናችሁና ጆሮአችሁ ምስክርነት የምትሸሸጉ አልነበራችሁም። ምክንያቱም አንድ ሰው የፈለገውን ነገር ቢሰራ ጆሮው ከአይኑ እና ከአካላቱ የተደበቀ ነገር የሚሰራው ነገር አይኖርም። አላህ ስብሓነሁ ወተዓላ ደግሞ ከዛ በላይ የሚሰሩትን ነገር ያውቅባቸዋል። እነሱ በአላህ ላይ ግን የገመቱት ያንን ነው ማለት ነው። አላህ አያየንም ብለው ሲሰሩ ጆሮአቸው፣ አይኖቻቸው፣ አካላቶቻቸው በእነሱ ላይ መስካሪ ሆነዋል። ስለዚህም ነው አላህ ስብሓነሁ ወተዓላ ወላኪን ظነንቱም አነ አላህ ላ ያዕለሙ ከሲራን ሚማ ተዕመሉን፣ እናንተ አብዛኛውን የምትሰሩትን ነገር አላህ የማያውቅ ነው የመሰላችሁ። ለዛም ነው ለዚህ ሁሉ ጥፋት የተዳረጋችሁት ማለት ነው። ወዛሊኩም ظንኩም አለዚ ظነንቱም ቢረቢኩም፣ ይሄ እናንተ በጌታችሁ ላይ ያደረጋችሁት ጥርጣሬ ወይም የገመታችሁት ግምት የተሳሳተ የሆነ፣ መጥፎ የሆነ፣ የወደቀ የሆነ አስተሳሰብ ነበር። ظንኩም አለዚ ظነንቱም ቢረቢኩም አርዳኩም፣ ይህ ደግሞ እናንተን አጥፍቷችኋል ማለት ለጥፋት የዳረጋችሁ ነገር እሱ ነው። ፈአስባሕቱም ሚነል ኻሲሪን፣ ከከሳሪዎች ሆናችሁ ማለት ነው። ነፍሳችሁን፣ ቤተሰባቸውን፣ ሁሉንም ነገር ከከሰሩት የሚሆኑት እንደዚህ አይነት ሰዎች ናቸው፣ በሰሩት ስራ ምክንያት ማለት ነው። ታዲያ ከዛ አስከትሎ ምን ይላል? ፈኢን የስቢሩ ፈናሩ መትወን ለሁም፣ ቢታገሱ መኖሪያቸው እሳት ነው። ፈላ ጀለደ ዐለይሃ ወላ ሰብር፣ በእሳት ላይ ደግሞ መጨከን የሚባል ነገር፣ በእሳት ላይ መታገስ የሚባል ነገር የለም። በእሳት ላይ ማን ሰብር ያደርጋል? ማንኛውንም የሰብር አይነት ማድረግ ቢሞክር አንድ ሰው በሁሉም ሙሲባ ላይ ሰብር ማድረግ ይችላል። በእሳት ላይ ግን ከባድ ነው ማለት ነው። እንዴት ሆኖ አንድ ሰው ሰብር ሊያደርግ ይችላል? የዱንያው እሳት እንኳን የጀሃነም እሳት አንድ ሰባኛው እሳት ሆኖ ሰው አይችለውም። 69ኙ ተጨምሮ አንድ ላይ 70 እጅ ከዱንያ እሳት በላይ የተነባበረ የሆነውን የጀሃነም እሳት ማንም ሰብር ሊያደርግ የሚችለው አይደለም ማለት ነው። ታዲያ እዛ ውስጥ ሆነው ነው እንግዲህ በሌላ አያት ላይ አላህ ስብሓነሁ ወተዓላ እንደሚለው ረበና አኽሪጅና ሚንሃ ፈኢን ዑድና ፈኢና ዛሊሙን፣ ጌታችን ሆይ ከዚህች እሳት አስወጣን፣ አሁን ብቻ አንድ እድል ብቻ ስጠንና አስወጣን ይላል። ተመልሰን ለዚህ የሚዳርገንን ስራ ከሰራን በእርግጥም እኛ በደለኞች ነን ይላል። አላህ ስብሓነሁ ወተዓላ በጣም ብዙ እድሎችን በዱንያ ላይ ሰጥቷቸው አልተጠቀሙበትም። በሌላው አያት ላይ እንደሚለውም አላህ ስብሓነሁ ወተዓላ ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ ይላል። መልሱን እንዳሉት ብንመልሳቸው ቢመለሱ የተከለከሉትን ነገር መልሰው መስራታቸው ማይቀር ነው። ስለዚህ አላህ ምን ይላቸዋል? እኽሰኡ ፊሃ ወላ ቱከሊሙን፣ እዛ ውስጥ ተዋርዳችሁ ኖሩ አታናግሩኝ ይላቸዋል ማለት ነው። ስለዚህ ፈኢን የስቢሩ ፈናሩ መትወን ለሁም፣ መኖሪያቸው መመለሻቸው እሳት ነው። ወኢን የስተዕቲቡ ይቅርታ ቢጠይቁ ማለት ነው። አይ የጥሉቡ አን ዩዛለ ዐንሁም ልዓተብ፣ ወቀሳው ተነስቶላቸው ይቅርታ እንዲደረግላቸው የሚጠይቁ እንኳን ቢሆን ፈየርጅዑ ኢለ ዱንያ፣ ወደ ዱንያ ይመለሱ ዘንድ ማለት ነው። ፈኢን የስቢሩ ዐለ ልዓዛብ፣ በእሳት ላይ ሰብር ቢያደርጉ መኖሪያቸው እሳት ነው፣ ምንም ዋጋ የለውም ማለት ነው። ወኢን የስተዕቲቡ የጥሉቡ ልዑትባ አይ ሪዳ፣ አላህ ይቅርታ እንዲያደርግላቸው እንዲምራቸውና ወደ ዱንያ መልሶ ሌላ እድል እንዲሰጣቸው ቢጠይቁ ፈማ ሁም ሚነል ሙዕተቢን፣ እነሱ ከዚህ ይቅርታ ተደርጎላቸው ተወቅሰው ብቻ የሚታለፉ አይደሉም ማለት ነው። ምክንያቱም ይሄ ወቅቱ ምን ሆኗል? ወቅቱ አልፏል። አላህ ስብሓነሁ ወተዓላ በሌላ አያት ላይ እንደሚለው አወለም ኑዓሚርኩም ማ የተዘከሩ ፊህ መን ተዘከር ወጃአኩም ነዚር፣ እናንተ አንድ ሰው መመከር የሚችልበት መገሰጽ የሚችልበትን እድሜ አልሰጠናችሁም? ወጃአኩም ነዚር፣ መካሪ፣ አስጠንቃቂ፣ አስፈራሪ አልመጣላችሁም ነበር? መጥቷል። ፈዙቁ ፈማ ሊዛሊሚና ሚን ነሲር እንደሚለው ማለት ነው። እዚህም ላይ ፈማ ሁም ወኢን የስተዕቲቡ ፈማ ሁም ሚነል ሙዕተቢን ወጃአሁም ነዚር፣ አስጠንቃቂ መጥቶላቸዋል። ወንቀጠዐት ሑጀቱሁም፣ ምክንያት የሚባል ነገር ሁሉ አልቋል፣ ተቋርጧል ማለት ነው። ይሄ ነው ምክንያቴ ብለው እንኳን ማቅረብ የማይችሉበት ነው ማለት ነው። ከመሆኑም ጋር ይቅርታ ጥያቄያቸው ምንድን ነው? እሱ የውሸት ነው፣ የውሸት ነው። ይቅርታ ቢደረግላቸው የሚመለሱ ናቸው። ስለዚህ ምን አላህ ስብሓነሁ ወተዓላ ምን ነው የሚለው? ቃለ ከላ ኢነሃ ከሊመቱን ሁወ ቃኢሉሃ። ይህ የማይቀር ቃል ነው። ሁሌም ቢሆን ሊለው የሚችለው ቃሉ ነው ማለት ነው። እኔ አጥፍቻለሁ ይቅርታ ይደረግልኝ የማይቀር ነው። ነገር ግን ምንድነው? ወሚን ወራኢህም በርዘኹን ኢላ የውም ዩብዓሱን፣ እስከሚቀሰቀሱ ድረስ በርዘኽ አለ፣ መጋረጃ አለ። ወደ ዱንያ መመለስ አይችሉም ማለት ነው። ታዲያ አላህ ስብሓነሁ ወተዓላ በማስከተል ምን አለ? ወቀየድና ለሁም ቁረናአ ፈዘየኑ ለሁም ማ በይነ አይዲህም ወማ ኸልፈሁም ወሐቀ ዐለይሂም ልቀውሉ ፊ ኡመሚን ቀድ ኸለት ሚን ቀብሊሂም ሚነል ጅኒ ወልኢንስ ኢነሁም ካኑ ኻሲሪን። ወቀየድና፣ አላህ ስብሓነሁ ወተዓላ በዚህ አያት ላይ ወቀየድና ለሁም ቁረናአ፣ ቁራኛ ሰየምንላቸው ለነሱ ወይም አደረግንላቸው ማለት أي لهؤلاء الظالمين الجاحدين للحق፣ ሐቅን እምቢ ያሉ ሰዎችን፣ ዛሊሞችን፣ በአላህ ላይ የሚያጋሩ እምቢተኞችን ቁራኛ በእነሱ ላይ አደረግንባቸው። የማይለያቸው አብሯቸው የተቆራኘ ጓደኛ ማለት ነው አረግንላቸው። እነሱም እነማን ናቸው? قرناء فزينوا لهم ما بين أيديهم وما خلفهم من الجن والإنس። እነዚህ ቁራኛዎች ሁለት አይነት ናቸው። እነዚህ ቁራኛዎች ምንድን ናቸው? ሁለት አይነት ናቸው። من الجن والإنس። አላህ በሌላ አያት ላይ እንደሚለው شياطين الإنس والجن፣ የሰው ሸይጣን አለ፣ የጅን ሸይጣን አለ። يوحي بعضهم إلى بعض زخرف القول غرورا። እነዚህ የጅንና የሰው ሸይጣኖች አንዳቸው ለአንዳቸው ይቀባበላሉ። የተዋቡ የተሸለሙ የሆኑ ቃላቶችን የሰው ልጅን በምን አይነት መልኩ ማታለል እንዳለባቸው ማለት ነው። እነዚህ የሰው ጅኖች ወይም የሰው ሸይጣኖች የጂኑ ሸይጣን መልእክተኞች ናቸው ማለት ነው። እንደሚባለውም የጂኑ ሸይጣን أعوذ بالله ሲባል አያተል ኩርሲ ሲቀራ ይጠፋል፣ ይሸሻል። የሰው ከሆነ ደግሞ አይለይህም ካንተ ማለት ነው። አጠገብ ሆኖ ይወሰውስሃል። أعوذ بالله من الشيطان الرجيم ብትል እንዲያውም ይከራከራል፣ እንዴት እንዲህ ትለኛለህ ብሎ። ስለዚህ እነዚህ ሁለቱ አንደኛው ለአንደኛው ይቀባበላል። የሰው ጅኑ የሸይጣን መልእክተኛ ነው። ስለዚህ ማንኛውም አጠገቡ ሆኖ በኩፍር የሚጎተጉት፣ በሽርክ የሚጎተጉት፣ በማዕስያ አላህን በማመፅ ላይ፣ ሙንከር በመስራት ላይ፣ ዒባዳን በመተው ሰላትን በመተው ላይ የሚጎተጉት ሰው ካለ ይሄ ሸይጣን መልእክተኛ ነው ማለት ነው። ወደ ሐራም የሚጋብዝ የሆነ ኸምር እንዲጠጣ አንድ ሰው፣ ዝሙት እንዲሰራ፣ ሰላት እንዲተው፣ ሙዚቃ፣ ዘፈን እንዲያዳምጥ የሚጋብዝ የሆነ ሰው የሸይጣን መልእክተኛ ነው። ስለዚህ እነዚህ ሁለቱ ተባብረው ነው የሚሰሩት። ሰየምንባቸው አላህ ስብሓነሁ ወተዓላ በእነሱ ላይ አቆራኘ ናቸው። ቁረናአ ፈዘየኑ ለሁም ማ በይነ አይዲህም፣ ለነሱ የዱንያ ህይወትን የሚያስውቡላቸው ማለት ነው። የዱንያ ህይወትን የሚያሳምሩላቸው። ይኸው ዱንያ ሰዎች እንዲያርገው እዚህ ደረጃ ደረሱ፣ እነ እገሌ ይህን ይህን አድርገው እዚህ ደረጃ ደረሱ፣ አንተ እዚህ ቁጭ ብለሃል ምንም እያረክ አይደለም እያሉ ሰዎችን እየጎተጎቱ፣ ምንም እንኳን የዱንያ ጉዳይ ለእያንዳንዱ አላህ ስብሓነሁ ወተዓላ ሪዝቁን የሰየመለት ቢሆንም ሰዎች ከዛ በላይ አልፈው የሰውን ስኬት እያዩ ለራሳቸው እንዲመኙ ያደርጓቸዋል ማለት ነው። ባዶ ምኞት። አንዳንዱ እንዲያውም እነዛ በዱንያ ላይ አላቸው ወይም ተሳካላቸው የሚባሉ ሰዎችን እያዩ ማዕስያን የሚመኙ ሰዎች አሉ። እኛ እንደነሱ ቢኖረን ኖሮ እንዲህ እናደርግ ነበር፣ ይህን እናደርግ ነበር እያሉ ማለት ነው በአላህ ላይ ለማመፅ የሚነይቱ ሰዎች አሉ። እነዚህ እንግዲህ በሸይጣን የተቆራኛቸው ሰዎች ናቸው ማለት ነው። አላህ ስብሓነሁ ወተዓላ ሸይጣንን በእነዚህ አይነት ሰዎች ላይ ነው የሰየመባቸው ማለት ነው። በሌላው አያት ላይ እንደሚለው አላህ ስብሓነሁ ወተዓላ ألم تر أنا أرسلنا الشياطين على الكافرين تؤزهم أزا፣ በዱንያ ላይ በማዕስያ ላይ የሚቀሰቅሷቸው መገፋፋትን የሚገፋፏቸው የሆኑ ሸይጣኖችን ላክንባቸው ይላል አላህ ስብሓነሁ ወተዓላ። ነዓም ቁረናአ ፈዘየኑ ለሁም አሳመሩላቸው ማለት ነው። ማ በይነ አይዲህም ወማ ኸልፈሁም፣ ማ በይነ አይዲህም የፊት ለፊታቸውን ዱንያ ላይ ያለውን ማለት ነው። በዱንያ ላይ ያለውን ነገር አስውበው አቆነጃጅተው ሐራምን እንዲሰሩ በአላህ ላይ እንዲያምፁ አሳመሩላቸው ማለት ነው። الدنيا زخرفوها بأعينهم ودعوهم إلى لذاتها وشهواتها المحرمة፣ ሐራም ወደ ሆነው ስሜታዊነት ይገፋፏቸዋል ማለት ነው። ልክ እንደገቡ በዛ ማዕስያ ውስጥ እንደገቡ የአላህን ቁጣ ይሰፍንባቸዋልና ማለት ነው። በአላህ ስብሓነሁ ወተዓላ ላይ እንዲያምፁ ያደርጓቸዋል። የአላህን ስብሓነሁ ወተዓላ ዲን እንዲዋጉ፣ የአላህን ዲን እንዲቃረኑ፣ ሰዎችን በሐራም ላይ እንዲገፋፉ ያደርጓቸዋል ማለት ነው። ከዛም አልፎ ተርፎ ወደ ኩፍርም ሊጋብዟቸው ይችላሉ ማለት ነው። فزينوا لهم ما بين أيديهم وما خلفهم፣ እንደዚሁም የአኺራውንም ኋላ ላይ የሚመጣውንም ደግሞ ከኋላቸው የሚመጣውን አኺራውን ደግሞ ተስፋ የሚያስቆርጥ ነገር እንዲሁም አኺራ የለም እስከሚሉ ድረስ የሚያደርስ የሆነ ጥሪን ይጋብዟቸዋል ማለት ነው። فزينوا لهم ما بين أيديهم وما خلفهم وحق عليهم القول وحق عليهم القول በእነሱ ላይ የአላህ ስብሓነሁ ወተዓላ ቃል ተረጋገጠባቸው። وحق عليهم القول አላህ ስብሓነሁ ወተዓላ ምን ብሏል? لأملأن جهنم من الجنة والناس أجمعين ጀሃነምን እሞላታለሁ የሚለው የአላህ ስብሓነሁ ወተዓላ ቃል በእነሱ ላይ ተረጋግጦ የጀሃነም ጓዶች ሆኑ ማለት ነው። وجب عليهم ونزل القضاء والقدر بعذابهم وحق عليهم القول في أمم قد خلت من قبلهم من الجن والإنس في أمم أي كما حقت في أمم من قبلهم وحق عليهم القول في أمم قد خلت من قبلهم من الجن والإنس በእነሱ ላይ ቃል የአላህ ስብሓነሁ ወተዓላ ቃል ተረጋገጠ። የጀሃነም ጀሃነምን እንደሚሞላት ያረጋገጠው ቃል በእነሱ ላይ ተፈጸመ ማለት ነው። وحق عليهم القول في أمم أي كما حق في أمم ካሁን በፊት በነበሩት ህዝቦች ላይ እንደተረጋገጠው በእነሱም ላይ ተረጋገጠ። أمم قد خلت ያለፉ የሆኑ ህዝቦች من قبلهم ከነሱ በፊት من الجن ከጅን የሆኑ والإنس ከሰው የሆኑ إنهم كانوا خاسرين እነሱ ከከሳሪዎች ሆኑ፣ ዲናቸውንም ዱንያቸውንም አኺራቸውንም የከሰሩ ሆኑ ማለት ነው። في أمم قد خلت من قبلهم من الجن والإنس إنهم كانوا خاسرين። وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون። وقال አሉ الذين እነዚያ كفروا በአላህ የካዱ የሆኑ ሰዎች لا تسمعوا አትስሙ አታዳምጡ لهذا القرآن ይህንን ቁርአን አታዳምጡት፣ والغوا فيه ተንጫጩበት፣ ቁርአኑ በሚቀራ ጊዜ እንዳታዳምጡ፣ እንዲያውም ሲቀራ ምን አድርጉ? ተንጫጩ። لعلكم تغلبون እናንተ ታሸንፉ ዘንድ። እምቢተኛ ናቸው፣ ፉክክር ይዘዋል ማለት ከመልእክተኛው ጋር ከቁርአን ጋር ፉክክር ይዘዋል፣ እኛ እናሸንፋለን በሚል። ነገር ግን ቁርአኑ በሚቀራ ሰዓት ማንኛውም የመጨረሻ ሙጅሪም የሆነ ሰው በጥሞና ቁርአንን ካዳመጠ ልቡ ይለሰልሳል፣ አላህን መፍራት ይጀምራል። የታወቀ ነው። ቁርአን ማንኛውንም ሰው የማንኛውንም ልብ ማቅለጥ የሚችል ኃይል አለው፣ ማለስለስ የሚችል ኃይል አለው ቁርአን በጥሞና ላዳመጠው ሰው ማለት ነው። ስለዚህ አሁን እነዚህ ካፊሮቹ በተለይ በነቢ ሰለላሁ ዐለይሂ ወሰለም ዘመን የነበሩት ሰዎች ቁርአን ሲነበብ ሰዎች ያዳምጣሉ። ወንዱም ሴቱም ቁርአንን ሲያዳምጥ እጅ ይሰጣል። ማራኪ የሆኑ ቃላቶቹ ይስባቸዋል። ወደ እስልምና ባይገቡም እንኳን በቃ ቁጭ ብሎ እሱ ሲቀራ ማዳመጣቸው በራሱ ምንድነው ልባቸውን የሚያለሰልሰው። አመፀኞቹ እምቢ ያሉት በኩፍር መሪ የሆኑት ደግሞ ይህን ሲያዩ አይችሉም። ምክንያቱም በዚህ አይነት መልኩ ከቀጠለ ሁሉም ከእጃችን ሊወጣ ነው። ፉክክር ነው ያዙት። ስለዚህ እንዴት ነው ይህንን ነገር ማሸነፍ የምንችለው? እኛ እንደ ቁርአኗ ያለ አይነት ሰዎችን የሚቀይር ነገር ማምጣት አንችልም። እንደዚሁም ደግሞ ቁርአኑ ሲቀራ ዝም ብለን ሰዎችን እየወሰደብን ማየት አንችልም። ስለዚህ ምን እናድርግ? ቁርአኑ እንዳይደመጥ ነው ማድረግ ያለብን። ስለዚህ ምን አሉ? ላ ተስመዑ ሊሃዛ አልቁርአኒ ወልገው ፊህ ለዓለኩም ተግሊቡን። يخبر تعالى عن إعراض الكفار عن القرآن وتواصيهم بذلك። አላህ ስብሓነሁ ወተዓላ እዚህ ላይ ኩፋሮች ከቁርአን ማግለላቸውን ከቁርአን ራሳቸውን ማራቃቸውን በተመለከተ ይነግረናል። ማራቃቸው ብቻ ሳይሆን እርስ በርሳቸውም የሚደራረጉት ምክክር ማለት ነው። አንዱ ለአንዱ የሚመክረው ምክር ማለት ነው። በሌላውም አያት ላይ ምን ያለው? أن امشوا واصبروا على آلهتكم إن هذا لشيء يراد። እናንተ ዞር በሉ። እሱ ቁርአን በሚያነብበት ጊዜ ቁጭ ብላችሁ አታዳምጡ፣ ዞር በሉ። أن امشوا واصبروا على آلهتكم፣ በአማልክቶቻችሁ ላይ ታገሱ፣ ጠንክሩ፣ ሰብር አድርጉ፣ አማልክቶቻችሁን እንዳትለቁ፣ ተገለሉ፣ ከሱ ዞር በሉ። إن هذا لشيء يراد፣ ይሄ ነው ከእናንተ የሚጠበቀው፣ ከእናንተ የሚፈለገው አንሰማም ብላችሁ እምቢ ማለት ነው። እዚህም ላይ ምን አሉ? لا تسمعوا لهذا القرآن፣ ይህንን ቁርአን አታዳምጡት። የመጨረሻ ሙጅሪም የሆነው የካፊሮቹ ሁሉ ቁንጮ የሆነው ቁርአንን አዳምጦ ሲጨርስ ምንድን ነው ያለው? إن له لحلاوة وطلاوة፣ ይሄ ቁርአን እጅግ ማራኪነት አለው፣ ይጣፍጣል ሲሰማል። ካፊር እኮ ነው፣ እምቢተኛ የሆነ ነቢዩን ሰለላሁ ዐለይሂ ወሰለም የሚያሳድዱ ከሆኑት አንዱ ነው። እጅግ የሚገርም ነው፣ ማራኪ ነው። لا تسمعوا لهذا القرآن والغوا فيه፣ ተንጫጩ፣ እንዳትሰሙት እንዳይሰማችሁ ተንጫጯል። أي أعرضوا عنه بأسماعكم፣ ጆሮአችሁን አትስጡት፣ ዞር በሉ። وإياكم أن تلتفتوا أو تصغوا إليه፣ ወደዚህ ቁርአን ፊታችሁን አዙራችሁ ጆሮአችሁን ጣል አድርጋችሁ እንዳታዳምጡ። وإلى من جاء به፣ ይህን ቁርአን ይዞ የመጣውንም ዞር ብላችሁ እንዳታዩ። فإن اتفق أنكم سمعتموه أو سمعتم الدعوة إلى أحكامه፣ የቁርአኑን ህግጋቶች መስማት ከጀመራችሁ፣ ቁርአኑ ሲነበብ ካጋጠማችሁና ከሰማችሁ መጀመሪያውንም ራቁ ማለት ነው፣ እንዳትሰሙ። ነገር ግን ተገጣጥማችሁ የምትሰሙ ከሆነ ደግሞ فالغوا فيه أي تكلموا بالكلام الذي لا فائدة فيه፣ ዝም ብላችሁ ወሬ ተንጫጩ ማለት ነው። እዚህ ቁርአን ሲቀራ ሙእሚን የሆነ ሰው ምንድን ነው የሚያደርገው? ያዳምጣል። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። እዝነት የሚያገኘው በዚህ ነው። አንድ ሰው ቁርአን ሲቀራ ጸጥ ብሎ ሲያዳምጥ ማለት ነው። فاستمعوا له وأنصتوا፣ ይሄ የሙእሚን ባህሪ ነው ማለት ነው። አላህ ወስያ ያደረገው ይህንን ነው። ካፊሮች ደግሞ እርስ በርሳቸው ወስያ ያደረጉት ምንድን ነው? ምንም ፋይዳ የሌለው የባጤ ቆጡን አውሩ ቁርአን ሲነበብ ማለት እንዳትሰሙት። بل فيه المضرة፣ እንዲያውም ጉዳት ያለውን ንግግር ነው መናገር ያለባችሁ። لا تمكنوا مع قدرتكم أحدا يملك عليكم الكلام به وتلاوة ألفاظه ومعانيه። ማንንም ሰው ቁርአን እያዳመጠ የቁርአኑን መልእክት በጆሮአችሁ እንዲያንቆረቁር እድል አትስጡት። ይሄ ነው እንግዲህ የእነሱ አካላዊ እንቅስቃሴያቸውም በንግግራቸውም ለቁርአን ያላቸው አመለካከት ማለት ነው። ለዓለኩም ይህንን ካደረጋችሁ ምን ትሆናላችሁ? ተግሊቡነ ታሸንፋላችሁ። ይሄ እንግዲህ የአላህ ጠላቶች የቁርአን ጠላቶች አቋማቸው ይሄ ነው ማለት ነው። ስለዚህ ካፊሮቹ የቁርአኑ ጠላቶች ራሳቸው የመሰከሩት ለቁርአን ምንድን ነው? አንድ ሰው በጥሞና ካዳመጠ ይሸነፋል። እንዳይሸነፍስ ምን ያደርግ? አያዳምጥ። ተገጣጥሞ ካዳመጠ ደግሞ ይንጫጫና ሌላ ወሬ ያውራ እንጂ ለቁርአኑ በጥሞና እንዳያዳምጥና ጆሮውን እንዳይሰጥ። በዚህ አይነት መልኩ ነው የምታሸንፉት። ታዲያ ይሄ ምንድን ነው? እሱ ይሄ ዙልም አይደለም? የበደል ሁሉ ከባድ በደል ነው። አንድ ሰው ለራሱ ሂዳያን አልቀበልም ማለት አንድ ነገር ነው። አልሰማም ማለት አንድ ነገር ነው። ሌላውን ደግሞ እንዳትሰሙ ብሎ መቀስቀስ ሌላ ነገር ነው። በሶስተኛ ደረጃ ደግሞ የሂዳያውን መንገድ አውቆ እምቢ ማለት ይህም በራሱ ሌላ ጥመት ነው። ሐቅን አልቀበልም ማለት አንድ ራሱን የቻለ ጥመት ነው። ሐቅ ሰዎች እንዳይቀበሉ መከልከል ሌላ ጥመት ነው። በሶስተኛ ደረጃ ሐቅ መሆኑን አውቆ ደግሞ ለዚህ ለሐቅ እጅ እንደሚሰጥ አውቆ ላለመስማት ጥረት የሚያደርግ ከሆነ ይህም በራሱ ሌላ በወንጀል ላይ ወንጀል የተደማበረ ነው። አላህ ስብሓነሁ ወተዓላ ምን አለ ታዲያ? ፈለኑዚቀነ አለዚነ ከፈሩ ዐዛበን ሸዲደን ወለነጅዚየነሁም አስወአ አለዚ ካኑ ያዕመሉን። ፈለኑዚቀነ እናቀምሳለን፣ አለዚነ እነዚያ፣ ከፈሩ የካዱትን ሰዎች፣ ዐዛበን ቅጣትን፣ ሸዲደን ብርቱ የሆነ ቅጣትን እናቀምሳቸዋለን። ወለነጅዚየነሁም እንዲሁም እንመነዳቸዋለን፣ አስወአ አለዚ በከፋ ነገር ማለት ነው፣ ካኑ ያዕመሉን ይሰሩት ከነበረው የከፋ የሆነ ቅጣት እናቀምሳቸዋለን እንመነዳቸዋለናል። ወሁወ አልኩፍር ወልመዓሲ ፈኢነሃ አስወአ ማ ካኑ ያዕመሉን። እነሱ ይሰሩት የነበረው እጅግ የከፋ ስራ ኩፍርና ማዕስያ ነው። ሊከውንህም ያዕመሉነ አልመዓሲ ወገይሪሃ ፈልጀዛኡ ቢልዑቁበቲ ኢነማ ሁወ ዐላ ዐመል ሽርክ ወላ የዝሊሙ ረቡከ አሐዳ። አላህ ስብሓነሁ ወተዓላ ማንንም አይበድልም። ስለዚህ እነዚህ የካዱትን ሰዎች የሚመነዳቸው ባጠፉት ጥፋት ልክ ነው ማለት ነው። ዛሊከ ይሄ አለ አላህ ስብሓነሁ ወተዓላ፣ ይህ አሁን የተነገረው የሚቀጡት ቅጣት ጀዛኡ ምንዳ ነው። አዕዳኢላህ የአላህ ስብሓነሁ ወተዓላ ጠላት የሆኑ ሰዎች ምንዳቸው ይሄ ነው። አለዚነ ሓረቡሁ ወሓረቡ አውልያአህ አላህን የተዋጉ የሆኑ ሰዎች፣ የአላህን ወዳጆች የተዋጉ የሆኑ ሰዎች በክፍር በማስተባበል በክርክርና እንደዚሁም ፊት ለፊት በመጋፈጥ የጠላት የሆኑ ሰዎች የአላህ ጠላቶች የአላህ ወዳጆች ጠላት የሆኑትን እንመነዳቸዋለና። ዛሊከ ጀዛኡ አዕዳኢላህ አናር እሳት ነው የእነሱ ቅጣት ማለት። ለሁም ፊሃ ለነሱ በእሷ ውስጥ ምን አለ? ዳሩል ኹልዲ የዘላለም መኖሪያ ለነሱ በጀሃነም ውስጥ አለ። ላ ዩፈተሩ ዐንሁም ልዐዛቡ ሳዓተን ለደቂቃ እንኳን እሳት ከነሱ ላይ የሚቆም አይደለም። Gap የለውም፣ ክፍተት የለውም። ኩለማ ነዲጀት ጁሉድሁም በደልናሁም ጁሉደን ገይረሃ እንዳለው አላህ ስብሓነሁ ወተዓላ ሲቃጠሉ ቆዳቸው በተላጠ ቁጥር ሌላ ቆዳቸው ባረረና በተገፈፈ ቁጥር በእሳት ሌላ ይመጣል ማለት ነው። በእሳት ተቃጥሎ ሲያር አላህ ስብሓነሁ ወተዓላ ሌላ ቆዳ ይተካላቸዋል። ላ ዩፈተሩ ዐንሁም ወሁም ፊህ ሙብሊሱን እንዳለው በሌላው አያት ላይ ማለት ነው። እርዳታ ቢጠይቁ ማንም ይረዳቸው የለም። ይቅርታ ቢጠይቁ ይቅርታ አይደረግላቸውም። ቀደም ሲል እንዳየነው ማለት ነው። ዛሊከ ጀዛኡ አዕዳኢላሂ ናር ለሁም ፊሃ ዳሩል ኹልዲ ዘላለማቸውን በዛች ሀገር ውስጥ ይኖራሉ። ለምን? ጀዛአን ምንዳ ነው ይሄ ለነሱ ቢማ ካኑ በነበሩበት ቢአያቲና የጅሐዱን በአንቀጾቻችን ያስተባበሉ በነበረበት ምክንያት ይሄ ለነሱ ምንዳቸው ነው። የአላህ ስብሓነሁ ወተዓላ አንቀጾች ግልጽ ሆነው የተብራሩ ሆነው አንድ ሰው አይምሮውን ከፍቶ ልቡን ከፍቶ ጆሮውን ከፍቶ ላዳመጠና ለተከታተለ ሰው ያለምንም ችግር ሂዳያን ማግኘት የሚችልበት የሆነ ማለት ነው። ለዚህ ይዳረጋሉ። ወቃለ አለዚነ ከፈሩ አለ አላህ ስብሓነሁ ወተዓላ። ወቃለ አሉ አለዚነ እነዚያ ከፈሩ የካዱ የሆኑ ሰዎች ከሃዲዎች ስብሓነሁ ወተዓላ አምፀው እምቢ ያሉ ሰዎች። እነዚህ ሰዎች የተከተሉት ማንን ነው ብለናል? ሸያጢን አልኢንስ ወልጂን የጅንና የሰው ሸይጣኖችን ነው የተከተሉት። ስለዚህ አሁን ለዚህ በተዳረጉ ጊዜ ምን ይላሉ? ረበና ጌታችን ሆይ አሪና አሳየን፣ አለዘይኒ እነዚያ ሁለቱን ማለት ነው። ሁለቱን አضላና ያጠመሙን የሆኑ ሁለቱ ያጠመሙን አንዱ ሲሆን አضለና ይሆናል። ብዙ ሲሆኑ ደግሞ ምን ይሆናል? አضሉና። እዚህ ላይ ምንድን ያለው? ረበና አሪና አለዘይኒ እነዚያ ሁለቱ አضላና ያጠመሙን ሁለቱ እነማን ናቸው? ሚነል ጅኒ ከጅንና ወልኢንስ ከሰው የሆኑ ማለት ነው። ከሁለቱም ከጅንም ከኢንስም ሆነው ለጥመት የዳረጉን የሆኑ ሰዎች ማለት ነው። ሸያጢን አልኢንስ ወልጅን እንዳልነው ቀደም ሲል ማለት ነው። እዚህ ላይ አንዳንድ ሙፈሲሮች ምን ብለዋል? ረበና አሪና አለዚነ አضላና ሚነል ጅን ወልኢንስ የሚለው የመጀመሪያዎች በአላህ ላይ ያመጹትን ይመለከታል። ሚነል ጅን የሚለው ኢብሊስ ነው የመጀመሪያው አላህን ያመጸው። እንደዚሁም ከሰው የተባለው ቃቢል የመጀመሪያው ማዕስያ በመስራት በአላህ ላይ ያመጸው።
ሁለቱን ነው አሉ። ስለዚህ እነዚህን ሁለቱን ለማለት ነው በሚል የተለያዩ አታሮች ተዘግበዋል። ነገር ግን በጥቅሉ እነዚህ ለጥመት የዳረጓቸው የሆኑት ሰዎች ከሰውም ከጅንም የሆኑ እያንዳንዱ አስከታይ ማለት ነው። የጥመት አስከታይ የሆነ የማዕስያ የኩፍር አስከታይ የሆነን ሁሉ ይመለከታል። ረበና ጌታችን ሆይ አሪና አሳየን አለዚነ እነዚያን ሁለቱን አضላና ያጠመሙን የሆኑት ሚነል ጅኒ ወልኢንስ ከሰውና ማነው ከጅንና ከሰው የሆኑትን ማለት ናም ሁለቱንም አሉ። እነዚህ ከሃዲዎቹ ይሄንን የሚሉት መቼ ነው? እሳት ውስጥ በገቡ ጊዜ ማለት ነው። ጀሀነም እሳት ውስጥ በገቡ ጊዜ ጌታችን ሆይ እነዛን ሁለቱን ያጠመሙምን ከሰውና ከጅን የሆኑትን አሳየን፣ ነጅዐልሁማ እናድርጋቸው ወይም እናደርጋቸው ዘንድ ማለት ተሕተ አቅዳሚና ከእግሮቻችን ስር ከታች እንደናረጋቸው ሊየኩና የሆኑ ዘንድ ሁለቱም ሚነል አስፈሊና ከዝቅተኞቹ እንዲሆኑ ከወራዶቹ እንዲሆኑ ወይም ከታች ሆነው የከፋውን ቅጣት ከሚቃጠሉት እንዲሆኑ እናደርጋቸው ዘንድ አሳየን ይላሉ ማለት ነው። ጉልበት የለኝ ኃይል የለኝ አላስገደድኳችሁ፣ ኢላ አን ደዐውትኩም ፈስተጀብቱም ሊ ጋበዝኳችሁ፣ ግብዣዬን ተቀበላችሁ፣ እሺ አላችሁ። አሬ እኔን ልትወቅሱ አትችሉም ነው የሚለው ማለት ነው። አስከታዮቹም በዛው መጠን ይህንኑ ነው የሚናገሩት። አላህ ስብሓነሁ ወተዓላ እነዚህን የጥመት ጓዶችን በእንደዚህ አይነት መልኩ ካሳወቀን ካብራራ በኋላ የእነሱ ሁኔታ ምን እንደሚመስል ከነገረን በኋላ በአንጻሩ ደግሞ አማኞች ምን ይመስላሉ? በአላህ ስብሓነሁ ወተዓላ ያመኑ አላህን የፈሩ ሰዎች ምን ይመስላሉ? ኢነ ለዚነ ቃሉ ረቡና አላህ እነዚያ እኮ ያሉ የሆኑ ሰዎች ረቡና ጌታችን አላሁ አላህ ስብሓነሁ ወተዓላ ነው የኛ ጌታ፣ እሱም ብቻ ነው የምናመልከው፣ ከሱ ውጪ ሌላ የምንገዛው የለንም ብለው ያሉና ሱመ እስተቃሙ በዛው ላይ የጸኑና እስከሚሞቱ ድረስ በዛው የቀጠሉ ተተነዘሉ ዐለይሂም ትወርድባቸዋለች ወይም ይወርዳሉ በእነሱ ላይ አልመላኢከቱ መላኢካዎች ይወርዳሉ፣ የራሕመት መላኢካዎች አላ ተኻፉ ይሏቸዋል። ይሄ ዒንደ እሕትዳሪህም ማለት ነው። ለሞት በሚቀርቡበት ጊዜ ሊሞቱ በቀረቡበት ጊዜ እነዚህ መላኢካዎች ይመጣሉ። ምን ይሏቸዋል? አላ ተኻፉ አትፍሩ፣ የምትሄዱበት ቦታ የሚያስፈራ አይደለም ማለት ነው። የምትሄዱበት ቦታ የሚያስፈራ አይደለምና እንዳትፈሩ። ወላ ተሕዘኑ ጥላችሁ ትሄዳችሁትም የሚያሳዝን አይደለምና እንዳታዝኑ፣ ለዱንያው እንዳታዝኑ፣ ለአኺራውም እንዳትፈሩ። ወአብሽሩ ደስ ይበላችሁ፣ ቢልጀነቲ በጀነት ተደሰቱ። ፊት ለፊት የሚመጣላችሁ ጀነት ነውና አይዟችሁ፣ ደስ ይበላችሁ በጀነት አለቲ ያቺ ጀነት ኩንቱም የነበራችሁት ቱዓዱና ትቀጠሩ የነበረው ቃል ይገባላችሁ የነበረው ጀነት ይኸው አሁን መጣላችሁ፣ ደስ ይበላችሁ ይባላሉ። ናሕኑ እኛ ደግሞ አውልያኡኩም ወዳጆቻችሁ የእናንተ ረዳት ጠባቂዎቻችሁ ነን፣ ፊል ሐያቲ ዱንያ በዱንያ ህይወት፣ ወፊል አኺራ በአኺራውም እንደዚሁ ከእናንተ ጎን ነን ማለት። ወለኩም ፊሃ በዛች ጀነት ውስጥ በአኺራ ለእናንተ አለላችሁ ማ ተሽተሂ የምትሻው የምትከጅለው ሁሉ አንፉሱኩም ነፍሳችሁ የምትከጅለው ነገር ሁሉ አለላችሁ። ወለኩም ለእናንተም ፊሃ በዛች ጀነት ውስጥ ማ ተደዑና የምትጠሩት የምትጠይቁት ነገር ሁሉ አለላችሁ ለእናንተ። ይህ አይነት ጀነት ነው የሚመጣላችሁ። ሱብሓነላህ። አንድ ሰው ለሞት በቀረበ ጊዜ እንዲህ አይነት የምስራች ሲመጣለት ምንኛ ይደሰታል። ያ ጀማዓ። ወለኩም ፊሃ ማ ተደዑን ኑዙለን መስተንግዶ ነው ደግሞ ይሄ ሚን ገፉር ረሒም መሐሪ ከሆነው ጌታ አዛኝ ከሆነው ጌታ የተዘጋጀ ለእናንተ የተዘጋጀ መስተንግዶ ነው ይላቸዋል። እነዚህ መላኢካዎች መጥተው የምስራች ይነግሯቸዋል። ደስ ይበላችሁ፣ ጀነት ነው፣ የምትፈልጉት ነገር አለ፣ በዛ ውስጥ የምትከጅሉት ነገር አለ። ገና ሳትጠይቁ ራሱ ነፍሳችሁ የከጀለችው ነገር ካለ አጠገባችሁ ነው። ይምጣልን ካላችሁም እንደዚሁ ኻዲሞች አሉ በጀነት ውስጥ ወዲያው እየተሯሯጡ የሚያቀርቡና የሚሰጧችሁ ነው። የሚበላሽ ነገር የለም። የሚያሳምም ነገር የለም። ራስ ምታት የለውም። መጸዳዳት የሚባል ነገር የለም። ንጹህ ነው ጀነት ውስጥ በደስታ መኖር ነው። ይሄ ለእናንተ የተዘጋጀላችሁ ነው። ዩኽቢሩ ተዓላ አን አውልያኢሂ وفي ضمن ذلك تنشيطهم والحث على الاقتداء بهم። አላህ ስብሓነሁ ወተዓላ በዚህ አያት ላይ ሁለት ነገር ነው የሚነግረን። አንደኛው ስለ አላህ ወዳጆች ማናቸው፣ ምን ያገኛሉ የሚለውን ሲሆን፣ በሁለተኛ ደረጃ ደግሞ እነዚህ ከነዚህ ቡድን መሆን የምትፈልግ ሁሉ ተከተል፣ እነዚህን መሰላቸው፣ እነሱን ከመሰል ከነሱ አርአያ አድርገህ ከተከተልክ አንተም ታገኛለህ የሚለው ነው። የአላህ ወዳጆች ምን ያገኛሉ፣ እንደዚሁም በእነሱ አርአያ መሆን ምን ያህል ውጤት እንዳለው ማለት ነው። إن الذين قالوا ربنا الله ثم استقاموا፣ አላህ ጌታችን አላህ ነው ብለው በዛው ቀጥ ያሉ ማለት ነው። አላህ ጌታችን ነው ብለው ሽርክ ያልሰሩ፣ አላህ ጌታችን ነው ብለው ከአላህ ሌላ ያለን አካል ያላመለኩ፣ በላኢላሃ ኢለላህ የጸኑ ማለት ነው። ወደ ቀኝ ወደ ግራ የማይሉ ቀጥ ብለው የሚጓዙ የሆኑ በሲራጥ አልሙስተቂም ላይ ثم استقاموا على الصراط المستقيم علما وعملا፣ በእውቀትም በተግባርም በሲራጥ አልሙስተቂም ላይ ቀጥ ያሉ። ይህ ሲራጥ አልሙስተቂም ሰብር ይፈልጋል። በሲራጥ አልሙስተቂም ጫፎች ላይ ከአሁን በፊትም በተደጋጋሚ እንዳነሳ ነው في صراط المستقيم ላይ ምን አለ? في كل الجوانب በቀኝም በግራም በኩል دعاة إلى أبواب جهنم፣ ወደ ጀሃነም የሚጣሩ ወደ ጀሃነም በር የሚጋብዙ ተጣሪዎች አሉ። በዚህ በኩል ማዕሲያ፣ በዚህ በኩል ኩፍር፣ በዚህ በኩል ቢድዓ፣ በዚህ በኩል ሽርክ፣ በተለያየ አቅጣጫ ግብዣ ይደረጋል። አንዳንድ ጊዜ በቁርአን ነው ሰዎች ወደ ሽርክ የሚጋብዙት። ቁርአን እያነበቡ ወደ ሽርክ የሚጋብዙ ሰዎች አሉ። ሐዲስ እያነበቡ ወደ ሽርክ የሚጋብዙ፣ ወደ ቢድዓ የሚጋብዙ ሰዎች አሉ። ይሄንን ጠንቅቆ ማወቅ ያስፈልጋል። የሰው ልጅ የሚድነው በምንድን ነው? بالإخلاص والاتباع ነው። إخلاص لله سبحانه وتعالى፣ ለአላህ ስብሓነሁ ወተዓላ ኢኽላስ ማድረግ፣ በምንሰራው ነገር ሁሉ ንጹህ ለአላህ ስብሓነሁ ወተዓላ መሆኑን ማረጋገጥ፣ እንደዚሁም ሽርክ የሚባል ነገር መጠንቀቅ፣ እንደዚሁም ሙታበዓ ነቢዩን ሰለላሁ ዐለይሂ ወሰለም መከተል፣ ቢድዓን እምቢተኝነትን ማራቅ ያስፈልጋል። ሰዎች ዛሬ አላህን ስብሓነሁ ወተዓላ የሚያምፁባቸው መንገዶች ብዙ ናቸው። አላህ ስብሓነሁ ወተዓላ ሊታመጽ የሚገባው ጌታ አይደለም። አላህ ማመፅ ሳይሆን አላህን ስብሓነሁ ወተዓላ ማምለክ ነው፣ ማመስገን ነው የሚገባው። የሚመሰገን የሆነ ጌታ አላህ ስብሓነሁ ወተዓላ ያለን የዋለልን ውለታ ቢቆጠር የሚያልቅ አይደለም። ያዘጋጀልን ሽልማት ቢቆጠር የሚያልቅ አይደለም። ይህ ሁሉ ሆኖ የዱንያ ትንሽ የሆነ ጥቅምን፣ የዱንያ ትንሽ የሆነች እርካታን፣ ደስታን፣ ጊዜያዊ የሆነ ከትንሽ ደቂቃዎች በኋላ፣ ከሰዓታት በኋላ፣ ከቀናት በኋላ ሊረሳ የሚችል የሆነ ነገርን ደስታ አድርገን ወስደን አላህን ስብሓነሁ ወተዓላ ማስቆጣትና የዘላለም ደስታን ማጣት ይሄ ትክክለኛ አይምሮ ያለው ሰው የሚወስነው አይደለም። ስለዚህ አላህን ስብሓነሁ ወተዓላ በመገዛት ላይ እስትቃማ ያስፈልጋል። እስትቃማ ያስፈልጋል። ቀጥ ማለት ነው። ፈስተቂም ከማ ኡሚርት፣ በታዘዝከው መሰረት ቀጥ በል። ወላ ተተቢዕ አህዋ አለዚነ ላ ያዕለሙን፣ እማያውቁ ሰዎችን ስሜት አትከተል። ዘፋኙ፣ ሙዚቀኛው፣ ዳንሰኛው፣ በተለያየ ዱንያ ውስጥ የተዘፈቁ እንደዚህ አይነት ሰዎችን ለመከተል አትሞክር። ወላ ተተቢዕ አህዋ አለዚነ ላ ያዕለሙን፣ አላህ የያዘህ ጊዜስ ኢነሁም ለን ዩግኑ ዐንከ ሚነላሂ ሸይአን፣ ከአላህ ስብሓነሁ ወተዓላ ምንም ሊያድኑህ አይችሉም። ነዓም ተተነዘሉ ዐለይሂም ልመላኢካ፣ ተተነዘሉ የሚለው በራሱ አሉ ድግግሞሽን የሚያሳይ ነው። እየተመላለሱ ነው የሚያበስሩት ማለት ነው። አይዞ ደስ ይበለህ ይሉት፣ እንደገና ይመጣሉ፣ አሁንም ይመጣሉ፣ አሁንም ይመጣሉ። ኢማም ሳዕዲ ረሒመሁላሁ ተዓላ ምን አሉ? أي يتكرر نزولهم عليهم مبشرين لهم عند الاحتضار። ሊሞት ሲል ሰውየው ይመላለሳሉ፣ አይዞህ እያሉ ያጽናኑታል፣ እንደገና ይመለሳሉ፣ አይዞህ እያሉ ያጽናኑታል፣ እንደገና ይመለሳሉ ማለት ነው። ተተነዘሉ የሚለው ቃል ድግግሞሽን የሚያሳይ ነው። አላ ተኻፉ፣ የወደፊት ጉዳያችሁ የሚያስፈራ አይደለም። ወላ ተሕዘኑ ዐላ ማ መዳ ማለት የፊቱንም ያለፈውንም የሚመጣውንም ክፉ ነገር ሁሉ ነው እንደተወገደላቸው ያበሰሯቸው ማለት ነው። ያ ብቻም አይደለም። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን፣ በጀነት ደስ ይበላችሁ። ይሄ ብቻም አለ نحن أولياؤكم في الحياة الدنيا وفي الآخرة يحثونهم في الدنيا على الخير ويزينونه لهم በዱንያ ላይ በኸይር እየቀሰቀሱ እያነሳሱ በመልካም ነገር ላይ እንዲገፋፉ እያስዋቡላቸው እንደዚሁም ከሸር እያስጠነቀቁ ከጎናችን ነበሩ ማለት ነው። አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚለው ረበና መላኢካዎቹ ለሙእሚኖቹ ዱዓ ሲያደርጉ ማለት ነው። فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم ومن صلح من آبائهم وذرياتهم እያሉ ዱዓ እንደሚያደርጉላቸው ማለት ነው። በዱንያ እያበረታቱ ወደ መልካም መንገድ እየገፋፏቸው ለምን አምነናል ብለው በእስቲቃማ ላይ ቀጥ ስላሉ ማለት ነው። ነዓም አላህ ስብሓነሁ ወተዓላ ይሄ ለሙእሚኖች ያዘጋጀው ነው። ኑዙለን ሚን ገፉር ረሒም وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم የተዘጋጀ ነው ማለት ነው። ولكم فيها ما تدعون የምትፈልጉት ነገር ሁሉ አለ። ስለ ጀነት ተወርቶ የሚያልቅ አይደለም። በጥቅሉ ጀነት አገር መልካም ነው፣ ደስታ ነው፣ እረፍት ነው። አላህ ስብሓነሁ ወተዓላ በጀነት ውስጥ ረዲቱ ዐንኩም ፈላ አስኸጡ ዐለይኩም አበዳ፣ ወድጄላችኋለሁ፣ እናንተን ወድጃችኋለሁ፣ ከጭራሽ ካሁን በኋላ አልቆጣባችሁም የሚልበት ነው። ጀነት ውስጥ ሆነው ብርሃን ይመጣል፣ ከፍተኛ የሆነ ብርሃን ማለት ቀና ብለው ሲያዩ አላህ ስብሓነሁ ወተዓላ ሀል አዚዱኩም ልጨምርላችሁ ወይ እያለ ይጠይቃቸዋል። እኛ እንድትወደን ብቻ ነው እንድትወድልን ብቻ ነው የምንፈልገው። ረዲቱ ዐንኩም ፈላ አስኸጡ ዐለይኩም አበዳ። ሌላ የምትፈልጉት ነገር አለ? ምን ቀረን ታዲያ? ምን ቀረ? ሁሉ ነገር ተሟልቶ ደስታ ብቻ ነው። ያ ረብ ምን ቀረ? አላህ ስብሓነሁ ወተዓላን እንዲያዩ ያደርጋቸዋል አላህ ማለት ነው። ጀነት ውስጥ ከተሰጡት ስጦታ ሁሉ ከፍተኛው ስጦታ ሙእሚኖች የአላህን ፊት ማየታቸው ነው። አላህ ስብሓነሁ ወተዓላ ጀነት ገብተው ከሚደሰቱና የአላህን ፊት ከሚያዩ ሰዎች ያደርገን። ይሄ ኑዙለን ሚን ገፉር ረሒም ከአላህ ስብሓነሁ ወተዓላ የተዘጋጀ መስተንግዶ ነው ማለት ነው። هذا الثواب الجزيل والنعيم المقيم نزل وضيافة من غفور رحيم من غفور غفر لكم السيئات። የሰው ልጅ ነን፣ ጥፋት ይኖርብናል። ስለዚህም ነው አላህ ምን ያለው ሚን ገፉር ረሒም መሐሪ የሆነ ጌታ ነው። ያሳለፋችሁትን ጥፋት ሁሉ የሚምርላችሁ ነው። ረሒሙን ሐይቱ ወፈቀኩም ሊፍዕል ልሐሰናት አዛኝ ነው አላህ ስብሓነሁ ወተዓላ ላይቀጣችሁ ስጦታውን ሊሰጣችሁ አዝኖ ወፈቃችሁ ማለት ነው። ተመልከት የአላህ ስብሓነሁ ወተዓላ ውለታ ማለት ነው። አላህ እሱን የፈጠረን ሸሩን አሳየን፣ ኸይሩን አሳየን፣ ሰርቶ ፈተናን የማለፍ የኛ ኃላፊነት ሆኖ ሳለ አላህ በራህመቱ እንደገና ምን አደረገን? ያንን መልካም ስራ እንድንሰራ ወፈቀን። ከማዕስያ ደግሞ ከኩፍርና ከሽርክ ደግሞ እንድንጠነቀቅ አላህ ወፈቀን ማለት ነው። አዘዘን፣ ወፈቀን፣ እንደገና ደግሞ ምን ይሆናል አገዘን ማለት ነው። ተውፊቅ አለው አላህ እንድንሰራ ደግሞ ቁዋውን፣ ኃይሉን፣ ጉልበቱን ሰጠን። ይህ ሁሉ ካረግን በኋላ ደግሞ እንደገና አላህ ምንዳውን ይሰጠናል ማለት ነው። አዛኝ የሆነ ጌታ ነው። ገፉር ነው፣ ረሒም ነው፣ ወዱድ ነው። አላህ ስብሓነሁ ወተዓላ ተወዳጅ ነው። በአላህ ላይ የሚያምፅ ሰው ይህንን ሁሉ አለማወቅ። نعم ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين የሚለውን ኢንሻአላህ በሚቀጥለው እናነሳለን። የዛሬውን ደርሳችንን በዚህ ላይ እናቆማለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።